ባለፉት ዓመታት ሀገርን ለመበተን የመጣን ጠላት መመከት መንግስት በዋናነት ትኩረት ሰጥቶ ሲሰራ የቆየበት ዋና ተግባር ነው። ታዲያ በዚህ ሁሉ ሕግ የማስከበር ስራ ውስጥም ግን እንደ ሀገር የሚያስቀጥለውን የተቋማት ግንባታ ላፍታም ሳይዘነጋ ጎን ለጎን አብሮ ማስኬድ ለኢትዮጵያ መንግስት ትልቅ የቤት ስራ ነበር። በደምና በአጥንታቸው እስከ ሞት ድረስ ዋጋ በመክፈል የኢትዮጵያን ድል ያበሰሩት የኢትዮጵያ መከላከያ ሰራዊት ጀነራል መኮንኖችም እነሱ በዚህ ተልዕኮ ላይ ሆነው ጎን ለጎን የተሰሩትን የለውጥ ስራዎች ከሰሞኑን ተዘዋውረው ተመልክተዋል። የሀገር መከላከያ ሰራዊት ዋና መስሪያ ቤት፣ የኢትዮጵያ ፌዴራል ፖሊስ፣ አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የመረጃ መረብ ደህንነት አገልግሎት፣ የንግድ ባንክ ዋና መስሪያ ቤትና ሌሎች ተቋማትንም ጀነራል መኮንኖቹ ተመልክተዋል። ከዚህ ቀደም በተበታተነ መንገድ ተግባራቸውን ይከውኑ የነበሩት የደህንነት ተቋማት ዛሬ ላይ በዘመነ ቴክኖሎጂ ተደራጅተው ተቀናጅተው እየሰሩ አግኝተዋቸዋል።
እኛ ስናስብ የነበረው እዛ ካለው ሁኔታ የዚህ አይነት parallel ጎን ለጎን ልማቱ የሚፈለገውን ያክል እየሄደ ነው የሚል ነገር የለኝም። እኔ ብቻ ሳይሆን እኔ የሚመራው ሰራዊትም ኋላ ያለው ሁኔታ የዛን ያክል ጎን ለጎን ያልተቋረጠ መስሎ አይታየንም ነበር። ነገር ግን እዚህ መጥቼ ያየሁት እንደውም ከዚህ በፊት በነበረው ሂደት እንደውም የበለጠ ሁኔታ እንቅስቃሴ እንዳለኝ ነው ያየሁት።
ጦርነት ውስጥ ያለች ሀገር እንደዚህ አይነት ለውጥ፣ እንደዚህ አይነት የተቋማት ለውጥ፣ የተቋማት ግንባታ ይኖራል ተብሎ አይታሰብም። ጦርነት በባህሪው የሚያወድም እንጂ የሚገነባ አይደለም። ግን እዚህ ላይ ያየነው ግልባጩ ነው።
እነዚህ ተቋማት በየራሳቸው ነው የነበሩት። መከላከያ ለብቻው፣ ደህንነት ለብቻው፣ ኢንሳ ወዘተ ለብቻው ነው። Artificial intelligence እንኳን በቅርብ ጊዜ ነው የተቋቋመው። አሁን እነዚህ አቅሞች የጋራ አቅም ናቸው። አንድነት ፈጥሮ ተቋሞቹ ራሳቸው እርስ በርሳቸው ተናበው መስራት መቻላቸው መፍጠር አለብን ብለን ለምናስባት አዲሲቷ ኢትዮጵያ ታላቅ አቅምና ጉልበት ነው የሚሆነው።
ያለፉት ዓመታት በኢትዮጵያ ብዙ ተስፋዎች የታዩበት፣ ብዙ ፈተናዎችም የተጋረጡበት ነበር። የአንበጣ ወረርሽኝ፣ የኮሮና ቫይረስ፣ ጦርነት፣ ድርቅና የውጭ ጫና በበረተባቸው በእነኛ ጊዜያት ሁሉ ኢትዮጵያ መንገዷ ቢፈተንም ጉዞዋ ግን አልተገታም ነበር። ይልቁንም ያልተገለጠ እምቅ አቅሟን እንዳላት ራሷም ያረጋገጠችበት፣ ለዓለምም ያሳየችበት ጊዜ ነበር። በብዙ የተፈተነውን የኢትዮጵያ ኢኮኖሚ አጽንቶ ለማስኬድም በተለይ በግብርናው መስክ የተሰሩ ስራዎች ደግሞ የዚህ ትልቅ ማሳያ ናቸው።
በግብርናው ዘርፍ ያለው የውጭ ምንዛሬዎቹን ሊቀንስ የሚችልበት፣ import ስናደርግ የነበሩ ነገሮችን በአገር ምርት substitute ማድረግ የሚችልበት ደረጃ በተለይ እየደረስን ያለ መሆኑንና ቀጣይ ብሩህ ተስፋ በግብርናው መስክም ያለ መሆኑን በተጨባጭ በጉብኝታችን ያየንበት ሁኔታ ነው የነበረው።
በተለይ የበጋ ስንዴ ተብሎ የጎበኘነው አካባቢ ስራውን ለመጀመር ምን ያክል ተግዳሮት እንደነበር፣ ያንን ተግዳሮት እና ያጋጠሙ ፈተናዎችን አልፎ በአመት ከሁለቱም ሶስት ጊዜ ማምረት የሚያስችል ደረጃ ላይ መድረሳችን ትልቅ ሀብት ነው፣ ትልቅ አቅም ነው።
ሕይወታቸውን ሰጥተው ሀገራቸውን ከብተና የታደጉት እነኚህ ጀኔራል መኮንኖች የኢትዮጵያ የጀግንነት ገድል በጦር ግንባሮች ያልተገደበ፣ በተቋም ግንባታም በኢኮኖሚውም የተረጋገጠ እንደሆነም ጉብኝታቸው ያረጋገጠ ሆኗል።
እንኳን ለዚች ሀገር ተሰዋን፣ እንኳን ከፈልን መስዋዕትነት ይህንን ያክል ለዚች ሀገር እንኳን ከፈልን ይገባታል። በፊትም ለዚች ሀገር የህይወት መስዋዕትነት ድረስ ለመክፈል ነው ተዘጋጅተን ነበር ነው። ጓዶችም ከፍለናል፣ ብዙ መስዋዕትነቶችም አሳልፈናል። እንኳንም ሰዮ የሚል ነገር መልእክት ነው ለእኔ በውስጥ ጫረልኝ።
ሀገራችን ሰላም ጠፍቶ ባለበት ወቅትም ምን ያህል የልማት ጎዳና ላይ እንደነበረችና ከደጀን ያሉት ሕዝብና መንግስት ለሀገሪቷ እድገት ምን እየሰሩ መሆኑን በተጨባጭ በአይናችን ያየንበት ስለሆነ የፈጠረልን ስሜት እንኳንም ተዋጋን፣ እንኳንም ደከምንላት።
በደህንነት ተቋማት ግንባታም ሆነ በኢኮኖሚው መስክ የተሰሩ ስራዎችና የተገኙ ውጤቶች ኢትዮጵያ ምን ያህል ፈተናን ወደ ዕድል መለወጥ እንደምትችል ያሳየ ነው። ሰላም በጦርነት ቢደናቀፍ ጦርነት በሰላም ይገታልና ኢትዮጵያ ምንም ያህል በፈተናዎች ውስጥ ብታልፍም ፈተናዎቹ ከዓላማዋ ሳያስቷት ከዛሬዋ በላይ ለነገዋ ተግታለች።
እኔ ይችን ሀገር መቀየር አለብኝ። እኔ ካልሰራው ገበሬው እሱ ካልሰራ ሀገሪቱን ሊቀይር አይችልም። ለዛ ነው በደንብ ተደጋግፎ ሲሰራ ያየሁት። ብዙ ቦታዎች ችግኝ ያፈላሉ። የውጭ ምንዛሬ እንዲገባ ለምሳሌ ሰራዊቱን ለማዘመን የውጭ ምንዛሬ ማግኘት አለብን። የውጭ ምንዛሬ ደግሞ ከየትም አይደለም የሚመጣው፣ አግሮ ኢንዱስትሪ ነው የሚመጣው። አግሮ ኢንዱስትሪው ሲሰራ ሲያድግ፣ ይሄ ለውጥ ሲያመጣ መከላከያ ምን ይሆናል? ዘመናዊ መሳሪያ ይታጠቃል። ይህ ለእኛ ትልቅ ውጤት ነው።
ሁሉም በያለበት በየተመደበበት ስራና ኃላፊነት ሁሉ ጠንክረን ከሰራን ከዚህ የበለጠ መስራት እንደምንችል ነው። እኛም ወታደር ስንመራ በጥበብ ነው፣ በብቃት ነው። ስለዚህ በብቃት ከተመራ በብቃት ከተሰራ ሀገርም ታድጋለች፣ ሀገር ሰላም ትሆናለች። ከዚህ አኳያ ብዙ ትምህርት ያገኘሁበት ነውና ይሄ ተጠናክሮ መቀጠል አለበት ብዬ አስባለሁ።
እነዚህ በተቋማት ግንባታና በኢኮኖሚ መስክ የመጡት ለውጦች በእነዛ ሁሉ ችግሮች መካከል ብዙ ተደክሞበት ነው። ታዲያ ወደ ኋላ ዞሮ ታሪክን መመልከት፣ አሁናዊ ሁኔታን ማገናዘብና ዓለም አቀፍ ልምዶችን በጥልቀት መመርመር ደግሞ ለስኬቱ ቁልፍ ነበር።